ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው አብሬያችሁ ቆያለሁ። አብራችሁን ሁኑ። ኢትዮጵያ የአየር ንብረት ለውጥ ጫናን ለመቋቋምና የአካባቢ ጥበቃ ስራዎችን ለማጠናከር ግንኙነቷን እያሰፋች እንደሆነ የፕላንና ልማት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ 10ኛውን የአፍሪካ የአካባቢ ሚኒስትሮች ልዩ ጉባኤ ውጤትና ውሳኔዎችን በሚመለከት ጋዜጣዊ መግለጫ ሰጥቷል። ራሄል ደምሰው ተጨማሪ አላት።
10ኛው የአፍሪካ የአካባቢ ሚኒስትሮች ልዩ ጉባኤ ድርቅን ለመቋቋም፣ የመሬት መራቆትና በረሃማነትን ለመዋጋት የሚያስችሉ ተግባራትን ለማፋጠን ተነሳሽነትን ማሳደግ በሚል መሪ ቃል ከነሐሴ 23 እስከ ጳጉሜ 1 በኮትዲቯር አቢጃን ከተማ ተካሂዷል። በጉባኤው ከዚህ በፊት ከተደረጉ 9 ጉባኤዎች በበለጠ የተለያዩ ሀገራት ተሳታፊዎች እንደነበሩ የፕላንና ልማት ሚኒስቴር የአካባቢና የአየር ንብረት ለውጥ ስምምነትና ስትራቴጂክ አጋርነት መሪ ስራ አስፈጻሚ አቶ መንሱር ደሴ ተናግረዋል።
588 የሚሆኑ ተሳታፊዎች የተሳተፉበት ነው። ከዛ ውስጥ ደግሞ ወደ 35 እንደዛ አካባቢ የሚሆኑ የአፍሪካ ሚኒስትሮች፣ ቀጥታ ሚኒስትሮቹ የተገኙበት፣ እንዲሁም ደግሞ ወደ ከ10 በላይ የሚሆኑ ምክትል ሚኒስትሮች የተገኙበት፣ እንዲሁም ደግሞ በአጠቃላይ 588 የሚሆኑ participants እና በርካታ ሚዲያዎች፣ even 44 የሚሆኑ የሚዲያ ተቋማት ሁሉ የተገኙበት ነበርና ዓለም አቀፍ ሰፊ ሽፋን የነበረው ነው።
በጉባኤው የመሬት መራቆትን መግታት፣ በረሃማነትን መከላከልና ድርቅን በመቋቋም ዙሪያ ውሳኔዎችና አፍሪካ በአየር ንብረት ለውጥ ዙሪያ በትኩረት ልትከተላቸው የሚገቡ ሰነዶች መጽደቃቸውን ስራ አስፈጻሚው ጠቅሰዋል።
በዚህ በ10ኛው የአፍሪካ የአካባቢ ሚኒስትሮች ልዩ ጉባኤ አራት የሚሆኑ ውሳኔዎች ተወስነዋል። አንዱ declaration ነው። የመሬት መራቆት፣ የበረሃማነት መስፋፋት እንዲሁም ደግሞ ድርቅ የሁሉም የአፍሪካ ሀገሮች ቁልፍና መሰረታዊ ችግር ሆኖ ይገኛል። ስለዚህ እሱን ከመከላከል አንጻር በመጀመሪያ ደረጃ መሆን ያለበት ይሄኛው ችግር ምን ያክል አሳሳቢ መሆኑን ሁሉም ሀገራት ማመንና በዛ ላይ ውሳኔ ማሰን determine ማድረግ እንዳለባቸው already determine አድርገዋል፣ ወስነዋል። የአፍሪካ ተደራዳሪ ቡድን በአየር ንብረት ለውጥ፣ የአፍሪካ ተደራዳሪ ቡድን በስርዓተ ምህዳር፣ በአፍሪካ ተደራዳሪ ቡድን የበረሃማነት ከመከላከል ኮንቬንሽን ጋር የሚሄዱ፣ እንዲሁም ደግሞ የአፍሪካ ተደራዳሪ ቡድን በ plastics pollution ን፣ የፕላስቲክ ብክለትን ከመከላከል አንጻር በዚህ በያዝነው በፈረንጆቹ 2024 የሚካሄዱ ትልልቅ የተባበሩት መንግስታት ጉባኤዎች አሉ። እነሱ ጉባኤዎች የአፍሪካ ሀገራት በምን አይነት በጋራ ድምጻቸው ማሰማት አለባቸው የሚሉት የተወሰነበት ውሳኔ ነው ማለት ነው።
ኢትዮጵያ ከጉባኤው ጎን ለጎን ባካሄደችው የሁለትዮሽ ውይይቶች ለአካባቢ ጥበቃ ማጠናከር የሚጠቅሙ ሀሳቦችን ከተለያዩ ሀገራት ጋር ልምድ የመለዋወጥ እድል እንድታገኝ እንዳስቻላትም አቶ መንሱር ገልጸዋል።
8 የሚሆኑ ቁልፍ ውይይቶችን ተደርገዋል። አንደኛው ከተባበሩት መንግስታት የአካባቢ ፕሮግራም ዋና ዳይሬክተር ጋር ውይይት ተደርጓል። በዛውም የአረንጓዴ አሻራ መርሃ ግብር በተባበሩት መንግስታት UN Decade of Ecosystem Restoration የተባለ በተባበሩት መንግስታት የአንድ initiative አለ። በዛ initiative ውስጥ እንደ አንድ flagship ፕሮግራም ተይዞ መሄድ እንዳለበት already ስምምነት ተደርሷል። ያንን ለተባበሩት መንግስታት የአካባቢ ፕሮግራም ተጠናክሮ እንዲሄድ የኢትዮጵያ ድጋፍ እንደሚያስፈልግ ተናግሯል። ሁለተኛው ከተባበሩት መንግስታት የአየር ንብረት ማዕቀፋዊ ስምምነት የዋና ጸሐፊው ነበሩ። እዛ መድረክ ላይ መጥተው address አድርገዋል። የተለያዩ ኃላፊዎች የኢትዮጵያን የመሪነት ሚና በአየር ንብረት ለውጥ ላይ በተለይ ባላት ቀጥሎ የሚመጣው 29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ የኢትዮጵያ ሚና በጣም ተጠናክሮ እንደሚቀጥልና ከዚህ ቀደም ያለው መልካም ተሞክሮ ዘንድሮ የበለጠ ተጠናክሮ 29ኛው ጉባኤ ውጤታማ እንዲሆን የኢትዮጵያ ሚናን ጠይቋል።
በሰው ሰራሽ አስተውሎት ዘርፍ ኢትዮጵያን የስበት ማዕከል በማድረግ በአፍሪካ ቀዳሚ እንድትሆን እየሰራሁ ነው አለ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት። ፈጣን አዳጊ በሆነው የሰው ሰራሽ አስተውሎት ዘርፍ ዘመን የተሻገሩ የሀገሪቱን ችግሮች ለመፍታት እየሰራሁ ነውም ብሏል ተቋሙ። ቤተልሔም ሰለሞን ዝርዝር አላት።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከተቋቋመበት ጊዜ ጀምሮ ባለፉት 4 ዓመታት ቴክኖሎጂው በስፋት እንዲታወቅ የተለያዩ የግንዛቤ ፈጠራና የምርምር ልማት ስራዎችን ሲሰራ ቆይቷል። እንደ ሀገር የሰው ሰራሽ አስተውሎት ዘርፉ ሀገርን ለማልማትና ችግር ፈቺ የሆኑ ዋና ዋና ዘርፎች ላይ የምርምር ስራዎች ተሰርተው ውጤታማ መሆን መቻላቸውንም በኢንስቲትዩቱ የኮሚኒኬሽን ጉዳዮች ዳይሬክተር ተስፋዬ ዘውዴ ተናግረዋል።
በአጠቃላይ በሀገራችን በ artificial intelligence ቴክኖሎጂ የታገዙ መፍትሄዎችን መጠቀም ጀምረናል። እንደ ሀገር ዜጎቻችን ከ artificial intelligence ቴክኖሎጂ ጥቅሙን entertain ማድረግ ወይም ደግሞ የጥቅሙ ተቋዳሽ መሆን የቻሉበትን እድል ማግኘት ተችሏል። ይህም ሊሆን የቻለው በተለይ በተመረጡ ዘርፎች ላይ የሀገራችንን ችግሮች መፍታት የሚያስችሉ ዘርፎችን መርጠን ሳይንሳዊ ምርምር ሂደቶችን እያካሄድን፣ የ AI solution ኦችን እያወጣን፣ የምርምር ሂደቶቻችን ደግሞ በዓለም አቀፍ ጆርናሎች ላይ እንዲታተሙ እያደረግን ኢትዮጵያ በአፍሪካ በ artificial intelligence ቴክኖሎጂ ቀዳሚ ለመሆን እንዲሁም የሀገራችንን ዜጎችና አህጉራችንን ወካይ የሆነ ተቋም እንዲኖራት እያደረግን ነው የምንገኘው። So ከምስረታው አንስቶ እስካሁን ድረስ በተለይ ዋና ዋና ተብለው ሊጠቀሱ የሚችሉት በጤና፣ በግብርና፣ በትምህርት፣ በቋንቋ ዘርፍ ላይ የሰራናቸው ስራዎች እጅግ የሚገርም ውጤት እያስመዘገቡ ነው።
በተለያዩ ሀገራት በስፋት ጥቅም ላይ እየዋለ የሚገኘው የሰው ሰራሽ አስተውሎት የጥቅሙን ያክል የሚያመጣውን ጉዳት ለመቀነስም ቴክኖሎጂውን በጥንቃቄ መጠቀም እንደሚገባ ዳይሬክተሩ ገልጸዋል።
ለምሳሌ ቢላን ብናነሳ or አንድ ስለታም ነገርን ለበጎ ዓላማ ከተጠቀምንበት እጅግ በጣም ጠቃሚ ነው። ቢላን ያነሳነው ምሳሌ እኔና አንቺ አትክልቶችን ቆርጠን፣ ብርቱካንን ቆርጠን ብንመገብ ጣፋጭ ብርቱካን እንበላለን፣ ኬኮችን ቆርጠን እንመገባለን አይደል? አይበለውና የሰው ሕይወት ልናጠፋበትም እንችላለን። ይህ ማለት እንግዲህ እዚህ scenario ላይ ተነስተን ቢላ ጠቃሚ ነው ጎጂ ነው ብንል እንደየምልከታችን ነው የሚሆነው። Artificial intelligence ቴክኖሎጂም እጅግ በጣም ፈጣን፣ አዳጊ፣ ከፍተኛ ኃይል ያለው፣ በርካታ ችግሮቻችንን ምናልባት ዘመናት የተሻገሩ፣ እስከ ክፍለ ዘመን የተሻገሩ ችግሮችን በሙሉ at a time አራግፈን ለመጣል እድል ያለው ነው። ነገር ግን በአግባቡ ካልተጠቀምንበት፣ ethical use ወይም ደግሞ ስነ ምግባራዊ መልኩን ተከትለን ካልተጠቀምን ደግሞ ጎጂ ጎን ይኖረዋል።
ተቋሙ ዓለም አቀፍ ተሞክሮዎችን በመውሰድ ለእኛ ሀገር በሚሆን ሳይንስ በመቀየር እየተገበረ ነው ያሉት አቶ ተስፋዬ ዘውዴ፣ በተለይም ታዳጊዎች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ክህሎታቸውን የሚያሳድጉበት ስልጠናና የግንዛቤ ፈጠራዎችን እየሰራ ነውም ብሏል።
2024 Pan AfriCON እየመጣ ነው። Empowering Africa through AI ወይም ደግሞ አፍሪካን በ artificial intelligence ቴክኖሎጂ አቅም እንድታጎለብት የሚያስችል event ነው እየሰራ ነው የምንገኘው። ስለዚህ ከ October 8 እና 9 በፈረንጆች አቆጣጠር በመዲናችን እጅግ ግሩም የሆነ የ AI event ይደረጋል። አንዱ የግንዛቤ ማስጨበጫ ስራችን ነው የሚሆነው። ለታዳጊዎች በልዩ ሁኔታ የተቀረጸ ፕሮግራም አለን። Summer camp፣ boot camp፣ በተለይ የፈጠራ ሀሳብ ያላቸው፣ ፕሮጀክት ያላቸው ግን የገንዘብ ችግር or እንዴት አድርገው ወደ ተግባር መውሰድ ያለባቸው የሚቸገሩ ወገኖቻችን ይኖራሉ። እነሱንም በ boot camp ድጋፍ እናደርግላቸዋለን። Internship በዩኒቨርሲቲዎቻችን የሚማሩ ተማሪዎቻችን artificial intelligence ላይ መማር መመራመር የሚችሉበትን እድል እየሰጠን ነው የምንገኘው። ከማንኛውም ከግልም ሆነ ከመንግስታዊ ተቋም ጋር በትብብር መስራታችን ግንዛቤያችንን ከፍ ለማድረግም ለሌሎችም ለመፍጠር ከምናደርጋቸው ስራዎች መካከል የሚጠቀሱ ናቸው።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የምርምር ልማት ከሚሰራባቸው ዘርፎች መካከል የጤናውና የግብርናው ዘርፍ ይጠቀሳሉ።
በ2016 በጀት ዓመት የሕዝቡን ተጠቃሚነት በከፍተኛ ደረጃ ማሳደግ የቻሉ ግዙፍ የንጹህ ውሃ መጠጥ ፕሮጀክቶችን ማጠናቀቅ ችያለሁ ብሏል የሰሜን ሸዋ ዞን ውሃና ኢነርጂ ልማት መምሪያ። በዚህም የዞኑ የውሃ ሽፋን በ2015 በጀት ዓመት ከነበረበት 68% ወደ 71.5% ማሳደግ እንደተቻለ ተመላክቷል። በተያዘው በጀት ዓመት የተሻለ ለመፈጸም ወደ ተግባር መገባቱንም መምሪያው አስታውቋል። ለዝርዝሩ ደጀኔ በቀለ።
በ2016 በጀት ዓመት መምሪያው ከአጋርና ባለድርሻ አካላት ጋር በመሆን የዞኑን ነዋሪዎች የንጹህ መጠጥ ውሃ ጥያቄ ለመመለስ ጥረት ማድረጉን አስታውቋል። የመምሪያው ኃላፊ ችሮታው ሹመት እንደነገሩንም በክልሉ ውሃ ቢሮ በጀት በወረዳ አስተዳደርና በተባባሪ አካላት ከ10 በላይ ትላልቅ የውሃ ፕሮጀክቶች መገንባታቸውን ጠቅሰዋል። እነዚህ ትልልቅ ፕሮጀክቶችም የረጅም ጊዜ የሕዝብ ጥያቄዎች የነበሩ መሆናቸውን ገልጸዋል።
ምንጃር ሸንኮራ አረርቲ የንጹህ መጠጥ ውሃ ፕሮጀክት ከ76 ሺህ ሕዝብ በላይ ተጠቃሚ የሚያደርግ በጣም ትልቅ ፕሮጀክት ነው። እሱን አጠናቀናል። አሁን አንዳንድ ጥቃቅን ችግሮች ናቸው የሚቀሩት፣ መብራት የማገናኘት እነዚህ ስራዎች ናቸው የሚቀሩት። ሁለተኛው አንጾኪያና ገምዛ መኮይ የንጹህ መጠጥ ውሃ ፕሮጀክት ነው። እሱም በተመሳሳይ ሁኔታ ግንባታውን አጠናቀናል። አሁን ከመብራት ጋር ያሉት የዝርጋታ የምናምን ስራዎች እየተሰሩ ናቸው። እሱም ተጠናቋል። ጫጫ የንጹህ መጠጥ ውሃ ካሁን በፊት ቢሮው እና መምሪያው ነበረ እየተከታተለ የነበረው፣ እሱም ሙሉ በሙሉ ተመርቆ አገልግሎት መስጠት ጀምሯል።
ከዚህ በፊት ግንባታቸው ተጀምሮ ነገር ግን በተለያዩ ምክንያቶች በመቋረጣቸው ምክንያት ሕዝብ ተስፋ ቆርጦባቸው የነበሩ ፕሮጀክቶችም ዳግም ወደ ስራ እንዲገቡ ማድረግ ተችሏል። እንሳሮ ለሚ የንጹህ መጠጥ ውሃና ኮንትራክተር ጭምር ጥሎት የሄደው የድረሙ የንጹህ መጠጥ ውሃ ፕሮጀክት እንደገና ግንባታቸው በጥሩ ሁኔታ እንዲካሄድ ከተደረጉት መካከል ተጠቃሽ ናቸው።
መንዝ ማማ ሸማ ማጠቢያ የሚባል የንጹህ መጠጥ ውሃ ፕሮጀክት ተጀምሮ ተቋርጦ ነበር፣ 14% ላይ ሆኖ አሁን ሰፊ ትግልና ሰፊ ውይይት አድርገን ስራው በጥሩ መንገድ እየሄደ ነው ያለው። ወደ 27% አሁን ደርሷል። አብዛኞቹ ማቴሪያሎች ገብተዋል።
በጥሩ መንገድ እየሄደ ነው። አንዱ ስኬት ነው ብለን የምንወስደው ይሄ ነው። ሁለተኛው አንኮበር አይራራ ዞማ በተመሳሳይ ሁኔታ ተቋርጦ የነበረ ፕሮጀክት አሁን አስጀምረን ስራ ላይ ነው ያለው። ሲቪል ስራው ሙሉ በሙሉ ተጠናቋል። የኤሌክትሮ መካኒካል ስራው የሚቀረው። ጣርማበር በተመሳሳይ ሁኔታ የቆመ ፕሮጀክት ኮንትራክተሩን ጥሎት ሄደ። አስፈላጊውን material ግዢ ፈጽመን ወደ site ላይ አስገብተናል። በቅርብ ጊዜ ስራውን አጠናቀን ለማህበረሰቡ ዝግጁ የምናደርግበት ነባራዊ ሁኔታ ይፈጠራል።
በበጀት ዓመቱ አዳዲስ ግንባታዎች የተከናወኑ ሲሆን የቡልጋ ከተማ አስተዳደር የንጹህ መጠጥ ውሃ አቅርቦትም የዘመናት የሕዝቡን ጥያቄ የመለሰ ነው።
አንዱ የረጅም ጊዜ ጥያቄ የነበረው የግሼ የንጹህ መጠጥ ውሃ ጥያቄ ነው። ጥያቄው ረጅም እና ረጅም ጊዜ የፈጀ ነው። ሆኖም ግን ከክልሉ ውሃ ቢሮ ጋር በጋራ በመነጋገር ወደ 213 ሚሊዮን ብር የሚፈጅ በጀት ተመድቦለት አሁን በሚገርም ሁኔታ በጥሩ ሁኔታ እየተሰራ ያለ ፕሮጀክት ነው። መንግስት ያልሆኑ ተቋማትን አቀናጅተን ሰፊ ስራ እየሰራን ያለ ነው። ለምሳሌ ጨኪ፣ ኮቱ፣ አዲስ አበባ፣ ጽጌሬዳ፣ እንሳሮ አካባቢ የተለያዩ መንግስታዊ ያልሆኑ ድርጅቶች አመልድ፣ ቻሪቲ ወተር እነዚህ የመሳሰሉት ሰርተው ለአገልግሎት ዝግጁ አድርገዋል ማለት ነው።
እንደ መምሪያ ኃላፊው ማብራሪያ በ2017 በጀት ዓመት ትኩረት ከተሰጣቸው ተግባራት መካከል አዳዲስ የመጠጥ ውሃ ግንባታዎችን ማከናወን ቀዳሚው ስራ ነው። ለዚህም ባለድርሻ አካላትን ባሳተፈ መልኩ ዝግጅት ተደርጓል። የውሃ ብክለትና ብክነትን ከመከላከል ባሻገርም ግንባታቸው የተጀመረ ፕሮጀክቶችን በፍጥነት ለማጠናቀቅ ታቅዷልም ተብሏል።
ምናልባትም በመጀመሪያው ሩብ ዓመት መጨረሻ በሁለተኛው ሩብ ዓመት መጀመሪያ አካባቢ ተጠናቀው ለአገልግሎት ክፍት እንዲሆኑ ከኮንትራክተሮቹም ጋር ከአማካሪዎቹም ጋር ውይይት ጀምረናል፣ ንግግር ጀምረናል። የመልካም አስተዳደር ችግር የሆኑ ከኃይል አቅርቦት ጋር ተያይዞ መብራት ያልገባባቸው፣ ክፍያ ተፈጽሞባቸው፣ ትራፎ ያልገባባቸው አካባቢዎች ናቸው። ከዚህ አኳያ ወደ 17 ተለይተው 10ሩን ፈተናል። በዚህ በጀት ዓመት 7 ይቀራሉ። እነዚህ ላይ ትኩረት አድርገን ሰርተን ችግሮቻቸውን እንቀርፋለን። አዳዲስ የሚመጡ ፍላጎቶችን ደግሞ እናሳካለን ብለን በትኩረት የያዝነው ተግባር ይሄ ነው።
ዞኑ የውሃ ሽፋኑን በ2015 በጀት ዓመት ከነበረበት 68% በ2016 በጀት ዓመት ወደ 71.5% ማድረስ ችሏል። በበጀት ዓመቱ 71 ሺህ ሕዝብ የንጹህ መጠጥ ውሃ ተጠቃሚ ማድረግ የተቻለ ሲሆን በአጠቃላይ ካለው የዞኑ ነዋሪ መካከልም እስካሁን የመጠጥ ውሃ ተደራሽ የሆነው 1.7 ሚሊዮን ያህሉ ነው። በተያዘው በጀት ዓመትም የውሃ ሽፋኑን ወደ 77% ለማድረስ መታቀዱን የመምሪያ ኃላፊው ገልጸዋል።
የህብረት ስራ ማህበራትን አቅም ለማጎልበት በዘርፉ ማሻሻያ ለሚያስፈልጋቸው የለውጥ ስራዎች እየተደረጉ ነው። ይህን ተግባር በተያዘው በጀት ዓመት ሁሉም ህብረት ስራ ማህበራትና ዩኒየኖች ላይ ተግባራዊ እንደሚደረግ የሰሜን ሸዋ ዞን ህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤት አስታውቋል። በዞኑ 9 ዩኒየኖችና ከ900 በላይ ህብረት ስራ ማህበራት ይገኛሉ። ወንዲፍራው ዘውዴ ተጨማሪውን ይነግረናል።
ህብረት ሥራ ማህበራት በንጉሱ ዘመን 1955 ጀምሮ ተቋቁመው አሁን ላይ ደርሰዋል። ማህበራቱ ከባህላዊ አሰራር ወደ ዘመናዊነት ለመቀየር አሁን ላይ ያሉ ችግሮች እንዲቀረፉ እየተሰራ መሆኑን የሰሜን ሸዋ ዞን ህብረት ሥራ ማደራጃ ተጠሪ ጽሕፈት ቤት ተወካይ ኃላፊ አቶ አስቻለው ስዩም አንስተውልናል። በዞን ደረጃም ያሉ ችግሮችንም አጋርተውናል።
ደህንነት ችግር ያለባቸው ነበሩ፣ አሁንም ናቸው። ከዛ ውስጥ ጠንቅቀን ስላልወጣን የሰው ኃይል አደረጃጀታቸው፣ አጠቃላይ የስራ ስምሪታቸው ሁላ ክፍተት ያለበት፣ ቴክኖሎጂ አጠቃቀማቸው ሁሉ ክፍተት ያለበት እንደሆነ በተለያዩ ባደረግናቸው ክትትሎች ከህብረተሰቡ ከአገልግሎት አሰጣጣቸው አንጻር በሚሰጠን ግብረ መልስ ያረጋገጥነው ሁኔታ ነው ያለው።
እነዚህ ማህበራት ለኢኮኖሚያዊና ማህበራዊ እድገት የማይተካ ሚና ያላቸው ተቋማት ናቸው። የአሰራር ችግሮቻቸውን በተማረ የሰው ኃይል በቴክኖሎጂ ታግዘው እንዲሰሩ ለማስቻል ከፌዴራል የወረደው ሪፎርምን ተግባራዊ ለማድረግ እየተሰራ ነው ብለዋል።
ከዚህ ችግር የምንወጣበት መንገድ ምንድን ነው የሚለውን መሰረት ያደረገ ከፌዴራል ወደ ክልላችን የወረደ ህብረት ስራ ማህበራትን የማዘመን ሪፎርም የማካሄድ ያለባቸውን ክፍተት ለይቶ ባለባቸው ክፍተት ላይ ስራዎችን የመስራት ስራ ተጀምሯል በ2016። ያንን ስራም በ2017 እናስቀጥላለን ብለን እናስባለን።
ማሻሻያው መሬት ላይ ወርዶ ተግባራዊ እንዲሆን በዞን ደረጃ እየተሰራ ያለው ስራን በተመለከተም አሁን ስላለው ሁኔታም ጠይቀናቸዋል።
ለሪፎርሙ አስተዋጽኦ እንዲያደርጉ የመግባባት ስራ ነው የሰራ ነው። ያንን ተከትለን የተለያዩ ሪፎርሙን የሚያስፈጽሙ አደረጃጀቶች አሉ።
ወደ 900 በላይ የሚሆኑ የተደራጁ ህብረት ስራ ማህበራት አሉ። ዘጠኙ ዩኒየኖች ሙሉ ለሙሉ ከ3 ዓመት በላይ ያላቸው ስለሆኑ በደረጃ መፈረጅ ያለባቸው እነኝህን ዘጠኝ ዩኒየኖች በደረጃ ከ1 እስከ 5 የለየንበት ሁኔታ ነው ያለው። ይሄ መለየቱ ምን አስፈለገ ከተባለ እያንዳንዱ ዩኒየን እኩል ክፍተት እኩል ድጋፍ አይጠይቅም። ስለዚህ ክፍተታቸውን በመለየት በመስፈርት ደረጃቸውን ለይተን በሚያስፈልጋቸው ድጋፍ ልክ ድጋፉን ለመስጠት ነው አስፈላጊነቱና ይህን ተከትለን ከ1 እስከ 5 ባሉ ደረጃዎች ለይተናል ዘጠኙን።
የሪፎርሙ ተልዕኮ ለህብረት ስራ ማህበራት መጠንከር የሚኖረው ፋይዳ መለኪያዎችንም ተወካይ ኃላፊው አንስተውልናል። ኢኮኖሚያዊ ችግሮችን ለመቅረፍ እንደሚያግዙም ተናግረዋል።
አንደኛ አቅማቸው ሲጎለበት በቴክኖሎጂ የተሻለ ሲሆኑ የተሻለ የቴክኖሎጂ አገልግሎት ለአባሎቻቸው ይሰጣሉ። አሁን ያሉብንን በኢኮኖሚ ላይ የሚፈጠሩ የተለያዩ ክፍተቶችን አንዱ የምንሞላበት ትልቁ የመፍትሄ አካል የሚሆኑት ህብረት ስራ ማህበራት ናቸው ብለን ነው የምናስበው። አሁን ባለው ሁኔታ እንደኛ ዞን ሪፎርም ማካሄድ የጀመርንባቸው አካባቢዎች የተሻሉ ለውጦችን ማሳየት እየጀመርን ነው። ይሄ ገና ጠብታ ነው። ስራዎቻችንን ስናጠናቅቅ ብዙ ስራዎችን እንሰራለን።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ ተጠናቀዋል። ከዜናዎቹ ጋር ቤተልሔም አየነው ቆይታ አደረግኩ። ጤና ይስጥልን።